ሰላም፣ እንዴት ናችሁ? Welcome to the Liq Club on the ሊቁ ቻናል። በዚህ ቻናል ላይ ኮምፒውተር ምንድን ነው በሚል ርዕስ በተከታታይ ከሚቀርቡላችሁ ቪዲዮዎች አምስተኛውን ክፍል ይዤላችሁ ቀርቤያለሁ። በዚህ ቪዲዮ ስለ ቀሪ የኮምፒውተር hardware component ኦች የምንነጋገር ይሆናል። የመጀመሪያዎቹን አራት ክፍሎች ላላያችሁ ሰዎች እነሱን አይታችሁ ወደዚህኛው ቪዲዮ እንድትመለሱ recommend አደርጋለሁ። የእነሱን ቪዲዮዎች link ከዚህ ቪዲዮ description ስር ማስቀምጥላችሁ ይሆናል። እዛ ጋር ማግኘት ትችላላችሁ ማለት ነው። የዛሬው ቆይታችሁ እውቀታማ እንዲሆን ከወዲሁ እመኛለሁ። መልካም ቆይታ ይሆንላችሁ። ባለፉት አራት ክፍል ቪዲዮዎች ኮምፒውተር ምንድን ነው የሚለውን አይተን ከዛ በመቀጠል motherboard ን፣ CPU ን፣ primary እና secondary storage device ኦችን አይተናል። አሁን ደግሞ የምንመለከተው ቀሪ የ hardware component ኦችን ይሆናል። ከዛ በቅድሚያውን የሚወስደው expansion slot እና expansion card የምንላቸው ናቸው። ስለዚህ መጀመሪያ በ expansion slot ስንጀምር expansion slot motherboard ኣችን ጋር የሚገኝ የ data ማስተላለፊያ መስመር ነው። እንግዲህ ይሄ መስመር ጥቅሙ ምንድን ነው? Motherboard ኣችን ጋር ሌላ ተጨማሪ additional ካርዶችን መጨመር ስንፈልግ እዛች መተላለፊያ ቱቦ ወይም መተላለፊያ መንገድ ላይ ወይም ደግሞ ባስ የምንለው ጋር ነው የምንሰካቸው ማለት ነው ወስደን። እነዚህ expansion slot ኦች እንግዲህ ብዙ አይነት ቴክኖሎጂ ስታንዳርድ አላቸው። PCI፣ PCIe፣ mini PCIe፣ M.2 ን የመሳሰሉ ብዙ አይነት የቴክኖሎጂ type ኦች አሉ። እነዚህ እንግዲህ የ PCI፣ PCIe፣ M.2 የምንላቸው አንደኛ የ interface ኡ type ምን አይነት ነው interface ኡ የሚለው ነው። ከዛ በመቀጠል ደግሞ በ PCI እና በ PCIe መካከል የ speed ልዩነት ይኖራል። Data እንዴት ነው የሚልኩት፣ በአንዴ ምን ያህል data ነው የሚልኩት የሚለው የሚለያይ ይሆናል። ስለ እነዚህ expansion card ቴክኖሎጂዎች ማወቅ ከፈለጋችሁ comment ላይ ያስቀምጡና ስለ PCIe የተለያዩ version ኦች ቪዲዮ መስራት ይቻላል። ነገር ግን remember፣ expansion slot የምንላቸው motherboard ኣችን ላይ የሚገኙ የ data ማስተላለፊያ ክፍት ቦታዎች ናቸው። እነዛ ክፍት ቦታዎች በ expansion card መሞላት አይጠበቅባቸውም። ግን ከፈለጋችሁ ወይም ደግሞ ኮምፒውተራችሁን expand ማድረግ ከፈለጋችሁ እነዛን expansion slot ኦች ተጠቅማችሁ ኮምፒውተራችሁን ተጨማሪ functionality እንዲኖረው ማድረግ ትችላላችሁ ማለት ነው። እዚህ ጋር አሁን ብንመለከት motherboard ኣችን ጋር የተለያዩ expansion slot ኦች አሉት። እችኛዋ PCI የምንላት ነች። እችኛዋ ደግሞ mini PCI የምንለው ነች። ከዚች በጣም የምታንስ mini PCI የምንላት የ expansion slot type ነች ማለት ነው። ስለዚህ expansion slot ኦችን በዚህ መልኩ define ካረግን አሁን ደግሞ ቀጥለን expansion card ምንድን ነው የሚለውን እንመልከት። ስለ expansion slot ስንጠቅስ ምን ብለናል? Expansion slot ኦች expansion card ኦች የሚገቡባቸው ክፍት ቦታዎች ወይም ደግሞ slot ኦች ናቸው ብለናል። እና እነዚህ expansion card ኦች ምንድን ናቸው? Printed የሆኑ circuit board ኦች ናቸው ወይም PCB ብለን የምንጠራቸው ናቸው። እነዛ ደግሞ ጥቅማቸው ምንድን ነው? ለኮምፒውተራችን ተጨማሪ ተግባር ወይም ደግሞ ኮምፒውተራችን ተጨማሪ ስራዎችን እንዲሰራ የሚያግዙ expansion card ኦች ናቸው ወይም ደግሞ የማስፋፊያ ካርዶች ናቸው ማለት ነው። ይሄንን ስንል ምን እያልን ነው? ኮምፒውተራችን እነዚህን expansion card ኦች የግድ ሊይዝ አይገባም። አሁን የምናወራቸው በምሳሌ የምናነሳቸው expansion card ኦች አሉና ኮምፒውተራችን ያለነሱ በደንብ መስራት ይችላል ያለምንም ችግር ማለት ነው። ነገር ግን እነዛን expansion card ኦች ስንጨምርበት ኮምፒውተራችን መስራት ከሚችለው በተሻለ ሌሎች additional ስራዎችን እንዲሰራ ያደርገዋል። ሲቀጥል ደግሞ basic ስራም ቢሆን ኮምፒውተራችን ላይ ያንን additional ካርዶችን ስንጨምር ኮምፒውተራችን ምን ይሆናል ማለት የተሻለ perform እንዲያደርግ እነዚህ expansion card ኦች ያግዙናል ማለት ነው። ስለዚህ እስኪ ከእነዚህ expansion card ኦች ውስጥ common የምንላቸውን ሶስት example የምንጠቅስ ይሆናል። መጀመሪያ ስንጀምር የምንጀምረው በ network interface card ወይም ደግሞ NIC በሚባለው expansion card ነው። ይሄ expansion card እንግዲህ ጥቅሙ ምንድን ነው? ኮምፒውተራችንን ከሌሎች ኮምፒውተሮች ጋር ወይም ደግሞ ከሌሎች የ network device ኦች ጋር networked እንዲሆን የሚያደርግልን የ expansion card አይነት ነው። ግን ይሄ networking happen የሚያደርገው በምንድን ነው? በ wired connection ወይም ደግሞ ባለገመድ በምንለው የ connection type ነው መሰረት ነው። ይህንን ምን ብለን እንጠራዋለን? Network interface card። እዚህ ጋር የምትመለከቱትን ካርድ ነው እንግዲህ network interface card የምንለው። እንደምትመለከቱት የባለገመድ መሰኪያ ክፍት ቦታ አለችው። እችን Ethernet port እንላታለን። ወደፊት ስለ networking ቪዲዮዎች ስንነጋገር NIC ምንድን ነው፣ እንዴት ነው NIC የሚሰራው፣ NIC ምን ምን feature ኦች አሉ የሚለውን በደንብ የምንነጋገርበት ይሆናል። ለአሁኑ ግን remember፣ NIC የምንለው expansion card type ኮምፒውተራችንን ከኔትወርክ ጋር ወይም ደግሞ ከሌሎች network device ኦች ጋር በገመድ connection connect የሚያደርግልን የ expansion card type ነው ማለት ነው NIC ስንል። ይሄ NIC እንግዲህ desktop ኮምፒውተራችንም ጋር ሊሆን ይችላል፣ ላፕቶፓችንም ጋር ሊሆን ይችላል። ምንድነው ኮምፒውተራችሁ ኔትወርክ እንዲሆን ከፈለጋችሁ ይሄ NIC ያስፈልጋችኋል ማለት ነው። ነገር ግን እንደጠቀስኩላችሁ expansion card ምን አይደለም ብለናል፣ ግዴታ አይደለም ብለናል። ስለዚህ ኮምፒውተራችሁ ኔትወርክ ማያስፈልገው ከሆነ ወይም ደግሞ ኢንተርኔት access ማይፈልግ ከሆነ ወይም ደግሞ ከሌሎች ኮምፒውተሮች ጋር መነጋገር መግባባት ማይፈልግ ከሆነ ይሄ expansion card ምንም አይጠቅማችሁም ማለት ነው። አለመጠቀም ትችላላችሁ። ምክንያቱም ይሄ ምንድን ነው expand ማድረጊያ ካርድ ነው እንጂ እንደ RAM ወይም እንደ CPU ወይም ደግሞ እንደ secondary storage device ወይም ደግሞ እንደ primary storage device ግዴታ ሊኖር የሚገባው ካርድ አይደለም። ለዛ ነው expansion የምንለው ወይም ደግሞ ማስፋፊያ ብለን የምንጠራው ምንድን ነው? ከሌሉ የሉም ነው፣ ካሉ ደግሞ እሰዬ ይኑሩ፣ ይጠቅሙናል፣ ኮምፒውተራችንን በደንብ እንድንጠቀም ያስችሉናል ማለት ነው። ነገር ግን እነዚህ አሁን ላይ በዘመነ ኢንተርኔት አብዛኞቹ ኮምፒውተሮች networked ናቸው አይደል? አሁን ላይ networked ያልሆነ ኮምፒውተር ማግኘት በጣም በጣም ከባድ ነው። አሁን mainly ኮምፒውተር የምንገዛ እንዲሁም ኔትወርክ ለማድረግ ነው አይደል? ኢንተርኔት ለመጠቀም ወይ ደግሞ እንደዚህ የቴክኖሎጂ information technology profession ላይ ያላችሁ ሰዎች ደግሞ server ኦችን ለመስራት፣ የተለያዩ service ኦችን run ለማድረግ ስትፈልጉ ነው ኮምፒውተር የምትገዙትና እንግዲህ networking የኮምፒውተራችን አንዱ main function ሆኖ ስለመጣ እነዚህ expansion card ኦች ድሮ ድሮ የድሮ ኮምፒውተሮች ላይ ለብቻ የሚሸጡ expansion card ኦች ነበሩ። የአሁን አዲስ ኮምፒውተሮችና አዳዲስ ላፕቶፖችና አዳዲስ PC tower ኦች ጋር ግን ምን ሆነዋል? እዛው motherboard ኡ ጋር embedded ሆኖ ነው የሚመጡት። ያ ማለት ምንድን ነው? Expansion card አያስፈልጋችሁም። እዛው motherboard ኡ ጋር እቺ network interface card እዛው embedded ሆና ትመጣለች። እናንተ ምንድነው ማድረግ የሚጠበቅባችሁ ማለት ነው? ኬብል አዘጋጅታችሁ ይህንን ኮምፒውተር ከሌላ ኮምፒውተሮች ጋር ወይም network device ኦች ጋር ኔትወርክ ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ NIC ኮምፒውተራችንን ከሌሎች ኮምፒውተሮች ጋር ወይም ደግሞ ከሌሎች network device ኦች ጋር በገመድ የሚያገናኝ ከሆነ ገመድ አልባ connection ስትፈልጉስ ምን አይነት ካርድ ነው፣ ምን አይነት expansion card ነው የምትጠቀሙት የሚለውን ደግሞ ቀጥለን እንመልከት። ለገመድ አልባ connection የምንጠቀመው የካርድ አይነት ምን ብለን እንጠራዋለን? WiFi card ብለን እንጠራዋለን። WiFi card ጥቅሙ ምንድን ነው? እንደገና እንደ NIC ሁሉ ኮምፒውተሮችን ከሌሎች ኮምፒውተሮች ጋር ወይም ደግሞ ኮምፒውተሮችን ከሌሎች የ network device ኦች ጋር ማገናኘት ነው። ግን ይሄ የሚያገናኝበት መንገድ ምን አይነት መንገድ ነው? ገመድ አልባ ወይም ደግሞ wireless የምንለውን የ connection type ይጠቀማል ማለት ነው። Modern PC እና ላፕቶፖች ላይ NIC እዛው motherboard ኡ ጋር ተገጥሞለታል እንዳልነው ሁሉ እነዚህ WiFi card ኦችም specially ላፕቶፖች ጋር ተገጥመው ነው የሚመጡት። ስለዚህ እናንተ ዋይፋይ ለመጠቀም ላፕቶፕ ካላችሁ expansion card ወይም ደግሞ የ WiFi card መግዛት አይጠበቅባችሁም። እዛው ጋር ላፕቶፓችሁ ሲመጣ እቺ WiFi card አብራው ትመጣለች። ነገር ግን desktop ኮምፒውተር ያላችሁ፣ specially ትንሽ ሸምገል ያሉ ወይም ደግሞ ያረጁ desktop ኮምፒውተሮች ካላችሁና ዋይፋይ መጠቀም ከፈለጋችሁ ይሄ WiFi card የግድ ያስፈልጋችኋል ማለት ነው። ስለዚህ ይህን WiFi card ትገዙና እችን WiFi card ከ motherboard ኣችሁ expansion slot ላይ ሰክታችሁ ከዛ በኋላ ይሆናል ማለት ነው ዋይፋይ መጠቀም የምትችሉት። እንግዲህ WiFi card ምን ይመስላል የሚለውን ከምስሉ ብንመለከት ይሄንና ይሄንን ይመስላል። ይሄኛው እንግዲህ የ desktop ኮምፒውተር WiFi card ነው እና እንደምትመለከቱት አንቴናው እዚህ ጋር ይታየናል። ያው የግድ wireless በሆነ connection በሙሉ አንቴና ያስፈልገናል። Signal ኡን pick የሚያደርግልን wireless signal ኡን። እንግዲህ አንድን connection wireless ስንል wireless የሚሆነው ከአስተላላፊው እስከ ተቀባዩ ድረስ ያለው መንገድ ነው እንጂ አስተላላፊው wired ነው። ከማስተላልፍበት አንቴና ድረስ wired ነው connection ኑ ወይም ደግሞ ባለገመድ connection ነው። ልክ ያንን ማስተላለፊያ ወይም ደግሞ transmitter ኡን ሲለቅ wireless ይሆናል። ከዛ ደግሞ እንደገና opposite side በዛኛው በተቀባዩ መልኩ ደግሞ ልክ ተቀባዩ ጋር እስኪደርስ ድረስ wireless connection ይሆንና ልክ የተቀባዩን አንቴና touch ካረገ በኋላ ግን connection ኑ wired ነው የሚሆነው። እና እዚህ ጋር እቺ አንቴና ጥቅሟ ምንድን ነው? ያንን wireless data ሰብስባ ወይም absorb አድርጋ ለኮምፒውተራችን feed የምታደርገው ነው ማለት ነው። እቺ እንግዲህ እንደምትመለከቷት mini PCI የምንላት የ expansion slot pin ነች እና እችን አምጣችሁ እዚች የ motherboard ኣችሁ slot ጋር ትሰኳታላችሁ። ይሄ አንቴና ከኮምፒውተራችሁ case ውጪ ይሆናል ማለት ነው። ስለዚህ እንግዲህ አንድ ልብ ማለት ያለባችሁ ነገር ምንድን ነው? እችን WiFi card ስትገዙ ከ motherboard ኣችሁ ሞዴል ወይም ደግሞ form factor ጋር match ማድረግ አለበት። አለበለዚያ ይሄ ካርድ እዚህ አምጣችሁ ልግጠሙ ብትሉ ሊያስቸግር ስለሚችል ማለት ነው። ስለዚህ WiFi card ከመግዛታችሁ በፊት motherboard ኣችሁ ይህንን WiFi card ይቀበላል አይቀበልም የሚለውን check ማድረግ አለባችሁ ማለት ነው። እንግዲህ ይህን የተነጋገርነው ለ desktop ኮምፒውተሮች ነው ማለት ነው። እችኛዋ የምትመለከቷት ደግሞ የላፕቶፕ WiFi card ነች እና እንደተነጋገርነው ላፕቶፖች አሁን ላይ ሁሉም ላፕቶፖች ማለት ይቻላል WiFi card ተገጥሞላቸው ነው የሚመጡትና ምንም ችግር የለውም። ዋይፋዩ ተገጥሟል ያለምንም ችግር። እናንተ WiFi card ኡ እንዴት ነው የሚሰራው፣ ልግዛ፣ ምን አይነት WiFi card ልግዛ የሚለው አያስጨንቃችሁም። ላፕቶፓችሁ WiFi card ተገጥሞለት ይመጣል። በ WiFi connection ኮምፒውተራችሁን ኔትወርክ ማድረግ ትችላላችሁ። ኢንተርኔት መጠቀም ከፈለጋችሁ ኢንተርኔት መጠቀም ትችላላችሁ። ነገር ግን እዚህ ጋር እንዲያው ልዩነቱን እንድታዩትና አንቴናው፣ ምክንያቱም እዚህ ጋር እንደምትመለከቱት የ PC የ desktop WiFi card አንቴናው physical ይታያልና እዚች ጋር የላፕቶፑ ጋር የዋይፋይ አንቴና እንዴት ነው ወይም ደግሞ ምኑ ጋር ነው ያለው የሚለው እንዲሁ discuss አድርጌ ባጭሩ ለማለፍ ስለፈለግኩ ነው። እዚህ ጋር ብትመለከቷቸው ሶስት pin ኦች አሉ። TR 1፣ TR 3 እና TR 2 የሚባሉ። እነዚህ እንግዲህ transmission 1፣ 2፣ 3 የሚባሉ የአንቴና port ኦች ናቸው እነዚህ። ስለዚህ ምንድነው የምናደርገው ማለት ነው? እነዚህን አንቴና ገመዶች ምን እናደርጋለን? እዚች ጋር እንሰካቸውና ከዛ በኮምፒውተራችን የ monitor በላፕቶፓችን የ monitor ጠርዝ ላይ እንጠመጥማቸዋለን። ምክንያቱም ምንድን ነው፣ ሁልጊዜም አንቴና ካላችሁ አንቴናውን በተቻለ መጠን ከምድር ከፍ ባለ ቦታ ላይ ነው ማስቀመጥ የምትፈልጉት አይደል? ለዛም ነው አሁን እዚህ ጋር የዚህን WiFi card አንቴና ወደ ላይ የምንሰቅለው። ለምንድን ነው? ብዙ ጊዜ አንቴና ከፍ ተደርጎ መሰቀል ስላለበት ነው። እና ለላፕቶፕ ሲሆን ደግሞ ምን እናደርጋለን? ከፍ የሚለው የላፕቶፕ ቦታችን ምናችን ነው? Screen ኣችን ነው። ስለዚህ እነዚህን የዋይፋይ አንቴናዎች በ screen ኣችን ዙሪያ በ screen ኑ ጠርዝ፣ ጥቁር ጠርዝ አለ አይደለ? በሱ ጠርዝ እንጠመጥማቸዋለን ማለት ነው። ከዛ በእነሱ ገመዶች አማካኝነት ያለ ገመድ ኮምፒውተራችሁን Networked ማድረግ ትችላላችሁ፣ ወይም ደግሞ ኢንተርኔት የምትጠቀሙ ከሆነ ደግሞ በዋይፋይ ኢንተርኔት መጠቀም ትችላላችሁ ማለት ነው። ሌላኛው የ expansion card አይነት graphics processing unit GPU ወይም በተለምዶ video card ብለን የምንጠራቸው የ expansion card type ኦች ናቸው። GPU የምንለው ምንድን ነው? እንግዲህ specialized የሆነ electronic circuit ነው። ስራ ደግሞ ምንድን ነው? Graphics ኦችን render ማድረግ ነው ወይም ደግሞ ምስልን መፍጠር ነው። እነዚህ ምስሎች ሁለት dimension ሊሆኑ ይችላሉ ወይም ሶስት dimension 2D ወይም 3D የሆኑ ግራፊክሶች ሊሆኑ ይችላሉ። ግን የ video card ኣችን ወይም የ GPU ስራ ምንድን ነው? እነዛን image ኦች ቶሎ ቶሎ መፍጠር ነው። ከፈጠረ በኋላ ደግሞ ምን ያደርግልናል? ለ display ኦቻችን፣ monitor ከሆነ ለ monitor ኦቻችን፣ screen ከሆነ ለ screen ኦቻችን እንደ output send ያደርግላቸዋል ማለት ነው። ከዛ እነሱን እኛ ምስሉን ማየት እንድንችል ያደርገናል ማለት ነው። ስለዚህ እነዚህ GPU ምንድን ናቸው? Expansion card ኦች ናቸው አይደለ? ያ ማለት ምንድን ነው? እንዲህ normal ቀን ተቀን የምትጠቀሙባቸውን ስራዎች ለምሳሌ ፊልም ለማየት ወይም ደግሞ Microsoft Office ወይም application ከፍታችሁ screen ለማየት GPU አያስፈልጋችሁ። ምክንያቱም modern CPU ዎች ራሳቸው ጋር graphics ን render፣ ቀላል የሚባሉ graphics ኦችን render የማድረግ capability ተገጥሞላቸዋል። የተሻለ የተለየ specialized የሆነ GPU አያስፈልጋችሁም። ነገር ግን graphics heavy የሆኑ task ኦች የምትሰሩ ከሆነ፣ ለምሳሌ AutoCAD የምትጠቀሙ architecture ኦች ካላችሁ ወይም ደግሞ እንደዚህ AutoCAD የሚጠቀሙ professional ኦች፣ electrical engineer ኦች control system design ለማድረግ AutoCAD የምትጠቀሙ ከሆነ፣ animation design ላይ ያላችሁ ሰዎች፣ video editing ላይ እንደዚህ After Effect ኦች የምትሰሩ ከሆነ፣ 3D animation ኦች የምትሰሩ ከሆነ ወይም ደግሞ በጣም highly definition የሆኑ HD game ኦች የምትጫወቱ ከሆነ ግን ይሄ graphics card ያስፈልጋችኋል ማለት ነው። ምክንያቱም by nature CPU ዋችሁ ሲሰራ እንደዚህ በጣም graphics intensive የሆኑ task ኦችን እንዲሰራ ዲዛይን አልተደረገም። ስለዚህ ኮምፒውተራችሁ ምንም እንኳን normal ቀላል የሚባሉ ግራፊክሶችን እንደ ፊልም ማየት፣ ቪዲዮ ማጫወት፣ ምስል picture ማሳየት አይነቶችን handle ማድረግ ቢችልም ግን እነዚህ graphics intensive የሆኑ 3D እና በጣም ብዙ የ graphics rendering የሚጠይቁ task ኦችን የምትጠቀሙ ከሆነ ግን በኮምፒውተራችሁ ይሄ GPU ወይም ደግሞ video card የግድ ያስፈልጋችኋል ማለት ነው። አለበለዚያ የምትጠቀሙት application crash ያደርጋል። ለምሳሌ GPU የሌለው ኮምፒውተር ላይ AutoCAD ብትከፍቱ አንደኛ በጣም slow ነው የሚሆነው ምስሎችን ለመፍጠር፣ ሁለተኛ ደግሞ እንዲያው ምስሉን create አድርጋችሁ በመከራ የጨረሳችሁትን ምስል render ላርግ ብትሉ CPU ባለው ኮምፒውተር 3 ቀን 4 ቀን ሊወስድባችሁ ይችላል። ነገር ግን GPU ያለው ኮምፒውተር ካላችሁ በ1 ሰዓት በ2 ሰዓት ውስጥ ያንን render አድርጋችሁ output ን ማየት ትችላላችሁ ማለት ነው። GPU ምን ብለናል? Specialized የሆነ circuit ነው። ጥቅሙ ምንድን ነው ብለናል? ግራፊክስ ለመፍጠር ነው ብለናል። ነገር ግን አሁን ላይ እነዚህ GPU የምንላቸው ካርዶች ለግራፊክስ ብቻ እየተጠቀምንባቸው አይደለም። ከዛም የተሻለ ለተለያዩ task ኦች እንጠቀምባቸዋል። ለዚህ ደግሞ ምክንያታቸው ምንድን ነው? Graphics card ኦች by design ሲደረጉ ምንድናቸው? በጣም ቀላልና ድግግሞሽ የሚበዛባቸውን calculation ኦች ወይም ስሌቶች በፍጥነት መስራት የሚችሉ የ electronic circuit type ኦች ናቸው። እና እነዚህ quality ዎች ደግሞ ለሁለት ነገሮች እነዚህን graphics processing unit ኦች ወይም ደግሞ GPU ዎችን ተመራጭ አድርጓቸዋል። ከነዛ ውስጥ የመጀመሪያው ምንድነው? Crypto mining ምንለው ነው። Crypto mining ስንል ምንድነው? እንግዲህ ስለ ክሪፕቶ ከረንሲ ወደፊት ቪዲዮ የምሰራ ይሆናል። ነገር ግን crypto mining ስንል ምን እያልን ነው? እንደ ባንክ አድርጋችሁ አስቡትና የሚፈጸሙ ክሪፕቶ ከረንሲ ላይ የሚፈጠሩ transaction ኦችን validity ያቸውን check ማድረግ ማለት ነው crypto mining ማለት። እና ይሄ task ደግሞ ምንድን ነው? ድግግሞሽ ይበዛዋል፣ ግን ቀላል maths ነው አይደል? አንድ ሰው cryptocurrency create ካረገ ጀምሮ እስካሁን ያለው ብር ምን ያህል ነው እና የሆነ ነገር መግዛት ቢፈልግ ያንን ነገር afford ማድረግ ይችላል አይችልም የሚለውን calculate ማድረግ ነው basically crypto mining ማለት። እና እሱን ለመስራት እነዚህ graphics processing unit ኦች በጣም በጣም efficient ናቸው። ምክንያቱም አንደኛ task ኡ ቀላል ነው፣ ሁለተኛ ደግሞ ድግግሞሽ ነው አይደለ? አንድ ሰው ብር አለው የለውም፣ ስንት ብር አለው፣ ስንት ብር ሰጠ፣ ስንት ብር ተቀበለ የሚለውን መስራት ነው። እና ለዛ በጣም በጣም አመቺና በጣም efficient ስለሆኑ እነዚህ GPU ዎችን ወይም ደግሞ GPU ያላቸው ኮምፒውተሮችን ለ crypto mining እንጠቀማለን ማለት ነው። ከ crypto mining በተጨማሪ ደግሞ ሌላ ሁለተኛው ጥቅማቸው ደግሞ ለ artificial intelligence እና machine learning ነው። እንግዲህ artificial intelligence እና machine learning ምንድን ነው? የሆነ አልጎሪዝም ይኖራል። የአልጎሪዝም በተሰጠው data መሰረት ራሱን ያለማምድና ከዛ በኋላ ምንድን ነው የሚያደርገው? Predict አድርጎ የሆነ output ይሰጠናል ማለት ነው። ስለዚህ ለዛ ደግሞ ምን ያስፈልገናል ማለት ነው? የሆነ ተመሳሳይ የሆነ data feed ማድረግ አለብን አይደል? እንደዚህ testing የሚባለውን data ለዛ AI እና machine learning feed ማድረግ አለብን እና እሱ AI እና machine learning algorithm ደግሞ እነዛ ተመሳሳይ calculation ኦችን ወይ ደግሞ የተሰጠውን ተመሳሳይ data calculate እያደረገ ምንድን ነው ስለዛ data እየተማረ እየተማረ ትንበያዎችን እንዲፈጽምልን ያደርጋል ማለት ነው። ስለዚህ እነዛን AI እና machine learning ኦችን የሚጠቀሙ algorithm ኦችን በ GPU ባላቸው ኮምፒውተሮች run ካረግን ፍጥነቱ ወይም ደግሞ የዛ የ AI ያችንና የ machine learning ኣችን የሚማርበት ፍጥነት ወይም ደግሞ እነዛን complex የሆኑ data set ኦችን execute ማድረጊያው ፍጥነት በጣም በጣም ይጨምራል ማለት ነው ከ normal CPU አንጻር። ስለዚህ GPU ን ምንም እንኳን መጀመሪያ ዲዛይን ሲደረግ graphics ን render ለማድረግ ወይም ደግሞ ምስልን render ለማድረግ ቢፈጠርም ነገር ግን ቀላልና በጣም ድግግሞሽ የሚበዛባቸውን calculation ኖች በፍጥነት calculate የማድረጉ ችሎታው ለ crypto mining እና ለ artificial intelligence እና machine learning ለምንላቸው task ኦች ተመራጭ አድርጎታል ማለት ነው። ስለዚህ GPU ምንድን ነው የሚለውን አይተናልና እስኪ እንዲሁ አሁን ምን GPU ውስጥ ምንድን ነው ያለው፣ ውስጡ ምንድን ነው ያለው የሚለውን እንመልከት። GPU እንግዲህ የራሱ የሆነ CPU አለው እና የራሱ የሆነ ደግሞ specialized የሆነ dedicated RAM አለው። ያ ማለት ምንድን ነው? ይሄ CPU ምን ብለናል? በተደጋጋሚ ቀላልና ድግግሞሽ የሚበዛባቸውን calculation ኖች calculate ማድረግ ነው ስራው ብለናል እና እሱን ለማድረግ የግድ CPU ያስፈልገዋል። የራሱ የሆነ CPU፣ dedicated የሆነ CPU። እነዛ ደግሞ calculate የሚያደርጋቸውን ቶሎ ቶሎ በፍጥነት calculate የሚያደርጋቸውን data ዎች የእነሱን ውጤት ደግሞ store የሚያደርግበት የራሱ የሆነ ፈጣን storage ያስፈልገዋልና ለዛ ነው ደግሞ RAM የምንሰጠውም ለዛ ነው። ስለዚህ CPU አለው፣ calculation ኑ እነዚህ የድግግሞሽ የሚበዛባቸውን calculation ኖች calculate የሚያደርግበት የራሱ CPU አለው። እነዛ calculate ያደረጋቸውን data ደግሞ store የሚያደርግበት የራሱ የሆነ dedicated RAM ወይም ደግሞ video RAM ብለን የምንጠራው RAM ይኖረዋል ማለት ነው። እንግዲህ GPU የራሱ የሆነ CPU አለው ካልን፣ የራሱ የሆነ RAM አለው ካልን፣ አንዳንዶቻችሁ እንዴ እንደዛ ከሆነ ለምን ኮምፒውተር CPU ያስፈልገዋል፣ በ GPU ብቻ ለምን አይሰራም ብላችሁ ልትጠይቁ ትችላላችሁ። እንደዛ ማይሆንበት ግን ራሱን የቻለ ምክንያት አለው። ያ ምክንያት ደግሞ ምንድን ነው? GPU ዋችን ምንድን ነው ብለናል? ቀላልና ድግግሞሽ የሚበዛባቸውን calculation ኖች calculate ማድረግ ላይ ጎበዝ ነው ብለናል አደለ? ነገር ግን ኮምፒውተሮቻችን ሁልጊዜ እንደዚህ ቀላልና ድግግሞሽ የሚበዛባቸውን ስራ ብቻ አይደለም ይሰራል። አንድ ኮምፒውተር ምስልን መፍጠር ብቻ አይደለም ስራው አይደለ? በጣም ብዙ ነገር ይሰራል ከኋላው። Web browse ስታረጉ የ networking service ኦችን በጣም በጣም እንደዚህ ዘርዝረን ማንጨረሳቸውን ብዙ complex የሆኑና time consuming የሆኑ task ኦችን መስራት አለበት ኮምፒውተራችን እና GPU ግን ለዛ ዲዛይን አልተደረገም። አሁን ለ CPU አንድ complex የሆነ ስራን ስራ ብላችሁ ብትሰጡት ወገቤን ነው የሚለው፣ አይሰራውም። ሊስራው ቢል እንኳን ብዙ አመት ነው የሚፈጅበት። ምክንያቱም task ኡ በጣም complex ስለሆነ በጣም ብዙ ጊዜ ነው የሚፈጅበት። ምክንያቱም መጀመሪያ GPU design ሲደረግ ዲዛይን የተደረገው ለቀላል task ኦች ወይም ደግሞ ለቀላል calculation ኖች ስለሆነ ማለት ነው። ስለዚህ እንዲያው ከ CPU ይልቅ GPU የራሱ የሆነ RAM ስላለ ወይም ደግሞ እኔ gaming ስለሆነ የምጫወተው እንዲያው GPU ያለው ኮምፒውተር ብቻ ነው የምፈልገው ብትሉና በዛ ኮምፒውተር ሌላ ነገር ልጠቀም ብትችሉ መጠቀም አትችሉ ማለት ነው። ወይም ደግሞ ኮምፒውተሩ በጣም በጣም ከምታስቡት በላይ slow ይሆንባችኋል ማለት ነው። ስለዚህ የግድ ወደ CPU የምናመዝነው፣ ለ most part ኦች ወደ CPU የምናመዝነው CPU ዋችን በጣም complex የሆኑ time consuming የሆኑ task ኦችን በፍጥነት CPU ዋችን process ማድረግ ስለሚችል ነው። ነገር ግን GPU design ሲደረግ ዲዛይን የተደረገው ቀላልና ድግግሞሽ የሚበዛባቸውን task ኦች ስለሆነ GPU ን dedicated ለሆነ task፣ ለምሳሌ ያህል ቅድም እንደተነጋገርነው ለ image rendering ወይም ደግሞ ለ graphics rendering እና እንደዚህ ለ crypto mining፣ AI እና machine learning ለምንላቸው task ኦች ብቻ designate እናደርገዋለን ማለት ነው GPU ዋችን። ስለዚህ እስኪ እንደው እንደዛ ካለን ለምንድን ነው GPU እንደ CPU act ማድረግ ማይችለው? ለምንድን ነው complex instruction ኖችን እንዴት ነው ለምንድን ነው calculate ማድረግ ማይችለው የሚለውን እንመልከት። በሁለቱ መካከል ያለውንም ልዩነት እስኪ እንደው አንድ ሁለት ልዩነቶችን ጠቅሰን ለመነጋገር እንሞክር። የመጀመሪያው የ CPU እና የ GPU ልዩነት ምንድን ነው? CPU እንግዲህ ስናወራ ምን ብለን አውርተናል? በአንድ ጊዜ አንድ instruction set ነው calculate የሚያደርገው ብለናል። ያም type of processing ምን እንለዋለን? Serial processing። ስለዚህ አሁን አንድ ኮምፒውተር፣ አንድ core ያለው ኮምፒውተር ካላችሁ በአንድ ጊዜ አንድ instruction set ን ብቻ ነው calculate ማድረግ የሚችለው። ያንን instruction set ሲጨርስ ወደሚቀጥለው instruction set ይሄዳል። ከዛ ወደሚቀጥለው፣ እንደዚህ ነው። አንድ ባንድ ስራዎችን አንድ ባንድ እየሰራ ነው የሚሄድ CPU ዋችን ማለት ነው። ለምሳሌ አራት core ያለው CPU ካላችሁ ግን ምን ያደርጋል ማለት ነው? አራት task ኦችን በአንድ cycle ወይም ደግሞ በአንድ ጊዜ አራት task ኦችን calculate ማድረግ ይችላል። ስለዚህ ምን ማለት ነው? CPU ዋችሁ ባለው የ core ብዛት መሰረት ነው data ዎችን ወይም ደግሞ instruction set ኦችን calculate ማድረግ የሚችለው ማለት ነው። እና on average ደግሞ አንድ CPU ከ2 እስከ 16 core ኦች ሊኖሩ ይችላሉ። ያ ማለት ምንድን ነው? 16 core CPU ካላችሁ ለምሳሌ ያ CPU በአንድ ጊዜ calculate ማድረግ የሚችለው 16 instruction set ኦችን ብቻ ይሆናል ማለት ነው። ነገር ግን ወደ GPU ስንመጣ GPU ምንድነው የሚያደርግልን ብለናል? በጣም ብዙ ነገር ግን ቀላልና ድግግሞሽ የሚበዛባቸውን task ኦች በአንድ ጊዜ calculate ማድረግ ይችላል። ስለዚህ ያን type of processing ምን እንለዋለን? Parallel processing። ያ ማለት ምንድነው? CPU ዋችሁ እንደ GPU በአንድ instruction set አንድ ነገር ነው የሚሰራው። Unlike that ግን GPU በአንድ ጊዜ ከአንድ በላይ በጣም ብዙ የሆኑ instruction set ኦችን በአንድ ጊዜ መስራት ይችላል። ያንን የሆነበት ደግሞ ምክንያት ምንድን ነው? እነዚህ instruction ኖች በጣም simple ናቸው። ስለዚህ በጣም simplify ስለሆኑ ትልቅ የ CPU አያስፈልገውም። ትንንሽ የ CPU ዎችን በመጠቀም እነዛን task ኦች በአንድ ጊዜ በጣም ብዙ instruction ኦችን perform ማድረግ ይችላል። ያንን perform እንዲያደርግ የሚያስችሉት ደግሞ ምንድን ናቸው? እዛ GPU ውስጥ የተገጠሙለት core ኦች ናቸው። እንግዲህ CPU ን ብለናል ከ2 እስከ 16 core አለው ብለናል። GPU ዎች ግን እንደ አንድ ትንሽ የ GPU at least በሺዎች የሚቆጠሩ core ኦች ይኖሩታል። ስለዚህ በሺዎች የሚቆጠሩ core ኦች አሉት ማለት ምንድን ነው? በአንድ ጊዜ በሺ የሚቆጠሩ instruction ኦችን calculate ማድረግ ይችላል ማለት ነው። ነገር ግን እነዚህ በሺ የሚቆጠሩ core ኦች calculate ማድረግ የሚችሉት በጣም በጣም simple የሆኑ instruction set ኦችን ብቻ ነው ማለት ነው። እንግዲህ ስለ GPU ይሄን ያህል ከተወያየን ዘንዳ እንደተነጋገርነው GPU የሚያስፈልጋችሁ አንደኛ እንደዚህ graphics video editing ላይ የምትሰማሩ ከሆነ፣ ሁለተኛ heavy gamer ከሆናችሁ እንደዚህ 4K game ኦችን ወይም ደግሞ በጣም high quality game ኦች ወይም ደግሞ high graphics የሚጠይቁ game ኦችን የምትጫወቱ ከሆነ፣ ወይም ደግሞ crypto mining ላይ ካላችሁ ወይም ደግሞ artificial intelligence እና machine learning ላይ ካላችሁ graphics card ያለው ኮምፒውተር ግዴታ ነው። ምክንያቱም ቶሎ አሊያ ኮምፒውተራችሁ slow፣ CPU ብቻ ባለው ኮምፒውተር እነዚህን task ኦችን ፈጽም ብትሉ CPU ይሰራዋል፣ ግን ወይ game ኡ slow ይሆንባችኋል ወይ render time ኡ ይጨምርባችኋል። It's not gonna be የሆነ ጥሩ የሚባል performance አታገኙም CPU ካለው ብቻ ኮምፒውተር። ስለዚህ ምን ታደርጋላችሁ ማለት ነው? እነዚህ የጠቀስናቸው task ኦች ላይ የምትሰማሩ ከሆነ ኮምፒውተር ስትገዙ GPU ያለው ኮምፒውተር መግዛት አለባችሁ ማለት ነው። ስለ CPU ስናወራ ምን ብለን አውርተናል? Intel፣ AMD እና Apple በጣም የታወቁ የ CPU manufacturer ኦች ናቸው ብለናል። እና ወደ graphics card ወይ ደግሞ ወደ GPU ስንመጣ ደግሞ Nvidia እና AMD በጣም በጣም ገበያውን dominate ያደረጉ graphics card manufacturer ኦች ናቸው። እና Nvidia GeForce ብሎ የሚጠራቸው የራሱ የሆነ graphics card ኦች አሉት። AMD ደግሞ Radeon ብሎ የሚጠራቸው የራሳቸው የሆነ graphics card አላቸው ማለት ነው። እና እነዚህ graphics card ኦች ብዙ ጊዜ የሚሸጡት በምንድን ነው? አንደኛ በ CPU type ኣቸው፣ እያንዳንዱ graphics card የራሱ የሆነ model number ይኖረዋል። ያ model number እንግዲህ የሚለየው ምንድን ነው ማለት ነው? CPU እዛ GPU ውስጥ ያለው CPU የእሱ performance እና ሲቀጥል ደግሞ እንዲያው graphics card ያለው ኮምፒውተር ልትገዙ ገበያ ላይ ብትወጡ የሚሰጧችሁ ምንድን ነው እንትን 1 GB፣ 2 GB፣ 3 GB፣ 4 GB ይሏችኋል። እና ያን GB ደግሞ የምኑ መጠን ነው ማለት ነው? የ RAM ኣችሁ መጠን ነው ማለት ነው። ስለዚህ አንድ graphics card ልግዛ ብላችሁ ብትወጡ ገበያ ላይ Nvidia እና AMD graphics card ከሆነ በጣም ጥሩ graphics card ኦች ናቸው። Processor ኡን check ካረጋችሁ በኋላ latest ነው፣ ምን ያህል ፍጥነቱ ምንድን ነው የሚለውን check ካረጋችሁ በኋላ ደግሞ ቀጣይ consider ማድረግ ያለባችሁ card part ደግሞ ምንድን ነው ማለት ነው? ያ graphics card ምን ያህል video RAM አለው ወይም ደግሞ ምን ያህል VRAM አለው የሚለውን ይሆናል ማለት ነው። እስካሁን እንግዲህ ብዙ የኮምፒውተር hardware component ኦችን ጠቅሰናል። ነገር ግን እነዚህ ሁሉ የኮምፒውተር hardware component ኦች ያለ አንድ ነገር መስራት አይችሉም። ያ ደግሞ ምንድን ነው? Power ነው። ይሄ power ከሌለ ኮምፒውተራችሁ መስራት አይችልም። ለምሳሌ ቤት ውስጥ መብራት ቢጠፋና desktop ኮምፒውተር ካላችሁ ምንድን ነው መብራት ከጠፋ ኮምፒውተሩን መጠቀም ትችላላችሁ? አትችሉም አይደለ? ስለዚህ ኮምፒውተራችሁ በጣም የሚያስፈልገው ከ CPU፣ ከ RAM፣ ከ storage እኩል ሌላ የሚያስፈልገው ምንድን ነው? Power supply unit ያስፈልገዋል ማለት ነው። እና ይሄ power supply unit ምንድን ነው የሚያደርግልን? ለኮምፒውተራችን constant የሆነ ኃይልን provide ማድረግ ነው ስራው ማለት ነው። እንግዲህ ስለ electricity ወደፊት ቪዲዮዎችን እንዲሰራ ከፈለጋችሁ comment ላይ አስቀምጡና ወደፊት ቪዲዮዎችን መስራት ይችላል። ነገር ግን አንድ እዚህ ጋር ገልጬ ማለት የምፈልገው ነገር ምንድን ነው? Electric current ሁለት አይነት electric current ነው ያለ። Alternate current የምንለው ወይም ደግሞ AC ተብሎ የሚጠራውና direct current ወይም ደግሞ DC ተብሎ የሚጠራው የ electric current type ኦች ናቸው። AC የምንለው እንግዲህ ምንድን ነው? ከግድግዳ ቤታችን ግድግዳ ጋር የምናገኘው ቮልቴጅ ወይም ደግሞ መብራት ኃይል የሚሰጠን ቮልቴጅ AC ተብሎ ነው የሚጠራውና ያ AC በተፈጥሮ ምንድን ነው? በሰከንድ አሁን የኢትዮጵያ ስታንዳርድ ምንድን ነው? በሰከንድ ያ AC 60 ጊዜ በርቶ 60 ጊዜ የሚጠፋ AC ነው። እና አስቡት እንግዲህ ያን 60 ጊዜ በርቶ 60 ጊዜ የሚጠፋ የኤሌክትሪክ ኃይል ለኮምፒውተራችሁ feed ብታደረጉት ምንድን ነው የሚሆነው? ያ ኮምፒውተር በሰከንድ 60 ጊዜ በርቶ 60 ጊዜ ሊጠፋባችሁ ነው ማለት ነው አይደለ? ስለዚህ power supply unit ኣችን የሚሰራው ምንድን ነው ማለት ነው? ከዛ ከግድግዳችን ከመብራት ኃይል የሚመጣውን ይሄ 60 ጊዜ በርቶ 60 ጊዜ ይጠፋል ያልኳችሁ መብራት ምንድን ነው የሚያደርግልን ማለት ነው? ይሄ power supply unit ወደ constant ወደሆነ እና regulated ወደሆነ፣ ያ ማለት ምንድን ነው? ወደማይለዋወጥ፣ ወደማይቀያየር፣ አንዴ ዜሮ አንዴ ትልቅ አንዴ ትንሽ ወደማይሆን constant ወደሆነ የኤሌክትሪክ ኃይል የሚቀይርልን unit ን ነው እንግዲህ power supply unit ብለን የምንጠራው ማለት ነው። ምክንያቱም ኮምፒውተሮቻችን እንዲሁ ብታስቡት ኮምፒውተር ብዙ ቮልቴጅ አይፈልግም። ምክንያቱም የሚሰራው በምንድን ነው? በአንድና በዜሮ ነው። Maximum 5 ቮልቴጅ ነው። 5 ቮልቴጅ እና 0 ቮልት በሱ መካከል ነው የሚሰራው። ብዙ ጊዜ ብዙ ኮምፒውተር component ኦች በ5 ቮልቴጅ እና በ0 ቮልቴጅ ነው የሚሰሩት እና ብዙ ኃይል አያስፈልጋችሁ። የሚያስፈልጋችሁ ምንድን ነው? አነስ ያለ low voltage፣ ከዛ ደግሞ ምን የሆነ regulated የሆነ ወይም ደግሞ ማይዋዥቅ constant የሆነ ማይጠፋ ማይበራ constant የሆነ የኤሌክትሪክ ኃይል ነው የሚያስፈልጋችሁ። እና ይሄ የ power supply unit component ምንድን ነው የሚያደርገው ማለት ነው? ከግድግዳ የሚወጣውን power Convert ያደርግና በዚህ ጋር በተገጠሙለት component ኦች capacitor ኦች አሉ፣ እዚህ ውስጥ ትራንስፎርመሮች አሉ፣ ሽቦ የተጠመጠሙ ሽቦዎች አሉ፣ inductor ኦች አሉ፣ resistor ኦች አሉና በጣም ብዙ component ኦች አሉ diode ኦችን ጨምሮ። እዚህ ጋር ስራቸው ምንድን ነው? ይህንን AC power ወደ low voltage direct current ወይም ደግሞ low voltage ወደሆነ ወይም ደግሞ ትንሽ ቮልት ወዳለው የማይለዋወጥ የማይጠፋ direct current መቀየር ይሆናል ማለት ነው። እና እንግዲህ ይሄ ለ desktop ኮምፒውተር ነው አይደለ? ይሄንን እንግዲህ የ desktop ኮምፒውተር ካላችሁ power supply unit ኡን ማየት ትችላላችሁ። ከግድግዳ የሚመጣውን ሶኬት የምትሰኩበት ቦታችሁ ያ power supply unit ነው። ቢቃጠልባችሁ እሱን መቀየር ትችላላችሁ፣ ምንም ችግር የለም። ነገር ግን ለላፕቶፕ ሲሆን ይሄ power supply unit ምንድን ነው? እንግዲህ ያስቡት፣ ይሄን የሚያክል power supply unit ላፕቶፕ ጋር ብገጥሙ ምንድን ነው የሚሆነው? ላፕቶፓችሁ በጣም bulky ነው የሚሆነው፣ ግድንግድ ነው የሚሆነው። እና እንደዛ እንዳይሆን ምን አደረግን ማለት ነው? ኢንጂነሮች ሲያስቡ ምን ብለው አሰቡ? ላፕቶፕ እንግዲህ normally design ሲደረግ ዲዛይን የተደረገው ምንድን ነው? ከቦታ ቦታ እንዲንቀሳቀስ ነው አይደለ? ስለዚህ እሱ ከቦታ ቦታ እንዲንቀሳቀስ ምን ማድረግ አለብን? As much as we can component ኦችን ማሳነስ አለብን። ከዛ ደግሞ እንዲያው ከኮምፒውተሩ ማስወጣት የምንችላቸውን part ኦች እናስወጣቸው። ለምሳሌ ላፕቶፓችን expansion card ብዙ ጊዜ የለውም፣ power supply unit ም ውስጡ የለም። ይልቅ ምን አስቀመጥን? ጠፍጠፍ ያለ ባትሪ። ያ ባትሪ ምን ያደርግልናል ማለት ነው? ከቦታ ቦታ ስለምናንቀሳቅሰውና ሁል ጊዜ ላፕቶፓችንን ከሶኬት ጋር ሰክተን እንዳንጠቀመው ባትሪ ገጠምንበት። ከዛ ምን አደረግን ደግሞ? ያንን ባትሪ charge የሚያደርግልን ወይም ደግሞ ባትሪያችን ድንገት ቢሞት ወይም ደግሞ ባትሪያችን life ኡ ቢያልቅ እንደው ቀጥታ ሰክታችሁ መጠቀም ብትፈልጉ ቀጥታ ሰክታችሁ እንድትጠቀሙ ላፕቶፑ ምን ያስፈልገዋል? Power supply unit ያስፈልገዋል ማለት ነው። እና ያ power supply unit ላፕቶፕ ውስጥ ከመግጠምና የላፕቶፑን size ከማተለቅ ይልቅ ምን ሰራንለት ማለት ነው? ቻርጀር። ይሄ ቻርጀር እንግዲህ charge ከማድረግን ባሻገር ምንድነው የሚያደርግልን? ከግድግዳ የሚወጣውን AC ወደ DC ይቀይርልናል ማለት ነው። እና እችን ጥቁር box እንግዲህ laptop charger ካላችሁ መሀል ላይ ጥቁር box ይኖራችኋል። ይሄ ጥቁር box ነው እንግዲህ adapter ኣችሁ እና ስራው ምንድን ነው? እንደዚህ power supply unit የሚመጣውን AC ወደ direct current ይቀይርልናል ማለት ነው። ለዛ ነው እንግዲህ ኮምፒውተራችሁን ባትሪውን ብትነቅሉት በቻርጀሩ ብቻ የሚሰራው። ይሄ charger AC ን ወደ DC ቀይሮ ለኮምፒውተሩ feed ስለሚያደርግልን ነው። እና ምናልባት ባትሪ ከተቃጠለባችሁ ወይም ደግሞ ባትሪው ህይወቱ ካለቀ ወይም ደግሞ ዜሮ ከሆነ ባትሪው ምን ማድረግ ትችላላችሁ ማለት ነው? Online በ charger ኡ ብቻ ኮምፒውተራችሁን መጠቀም ትችላላችሁ ማለት ነው። እና AC adapter ኣችን የላፕቶፓችን ከላፕቶፑ ውጭ ነው፣ እንደ ቻርጀር ነው የምንጠቀምበት። ስራው ምንድን ነው? አንደኛ ባትሪያችንን charge ያደርግልናል። ሁለተኛ ደግሞ ባትሪው ከሞተ ወይም ደግሞ ባትሪውን ከላፕቶፓችን ብንነቅለው for some reason ላፕቶፓችን ይሄ adapter power adapter ኣችንን ብቻ በመጠቀም ኮምፒውተሩን መጠቀም እንድንችል ያስችለናል ማለት ነው። ከ power supply unit በመቀጠል የምንመለከተው የ hardware component cooling system ይባላል። እንግዲህ ኮምፒውተሮቻችን electricity ያላቸው ብለናል አይደለ? ኃይልን ተጠቅመው instruction ኦችን perform ያደርጋሉ እና ያንን ሁሉ instruction set perform ሲያደርጉ ግን ምን ይፈጥራሉ? Generate የሚያደርጉት heat አለ ወይም ደግሞ የሚፈጥሩት ሙቀት አለ እና ያንን ሙቀት ማቀዝቀዝ መቻል አለብን። ምክንያቱም ካላቀዘቀዝነው አንደኛ device ኦቻችን ዲዛይን በተደረጉበት መልኩ ላይሰሩልን ይችላሉ። ሁለተኛ ደግሞ ኮምፒውተር component ኦቻችን ሊጎዱብን ይችላሉ። የግድ መቀዝቀዝ አለባቸዋል። የሰው ልጅ እንኳን በጣም ሙቀት ከሆነ አይሰራም አይደለ? እንዲሁ ልስራ ብትሉ ይሰራችኋል? ሙቀት ላይ አይሰራችሁም አይደለ? የግድ optimal የሆነ ወይም ደግሞ በጣም ያልቀዘቀዘ በጣምም ያልሞቀ የአየር ኃይል ያስፈልጋቸዋል። የአየር ንብረት ያስፈልጋቸዋል። የሰው ልጅ አይደለም ኮምፒውተሮች ማለት ነው። ስለዚህ እንደ ሰው ሁሉ ኮምፒውተሮቻችንም እነዚህ cooling system ኦች ያስፈልጓቸዋል። ምክንያቱም ሲሰሩ ይሞቃሉና ያንን ሙቀት በጣም efficient በሆነ መልኩ ማቀዝቀዝ የሚችሉ ማቀዝቀዣ system ኦች ያስፈልጉናል ማለት ነው። እነዚህ ማቀዝቀዣ system ኦች እንግዲህ ስራቸው ምንድነው? ኮምፒውተሮቻችንን በ operating temperature ኣቸው ውስጥ ማስቀመጥ ማለት ነው። በጣም እንዳይቀዘቅዙብንም በጣምም እንዳይሞቁብን moderate ወይም ደግሞ መሀል ላይ ምቹ በምንለው የሙቀት መጠን ላይ ሆነው እንዲሰሩ ያስችሉናል ማለት ነው። እነዚህ cooling system ኦች እንግዲህ ኮምፒውተሮቻችን የተለያዩ cooling system ኦችን ይጠቀማሉና ከዚህ ውስጥ ሁለት ነው የምንመለከተው። የመጀመሪያው በአየር የሚሰራው የ cooling system ነው እና እነዚህ በአየር የሚሰሩ cooling system ኦች በምንድን ነው የሚገጠሙት ማለት ነው? በ fan ነው። እንግዲህ መጀመሪያ ስለ desktop ኮምፒውተር እንመልከት እስኪ። ይሄ desktop ኮምፒውተር በተለምዶ አንድ ኮምፒውተር setup ስታደረጉ setup የምታደረጉት ምንድን ነው? መጀመሪያ CPU fan ይኖራችኋል። ለ CPU ብቻ dedicated የሆነ አንድ fan ይኖራችኋል። ከዛ በተጨማሪ ደግሞ ለሌሎች component ኦች ደግሞ ሌሎች fan ኦች እንገጥማላችሁ ማለት ነው። ስለዚህ እዚህ ጋር እንደው እንዴት ነው የ CPU fan የሚገጠመው ወይም ደግሞ እንዴት ነው ከ CPU ሙቀትን እንዴት ነው የምናስወግደው የሚለውን በቀላሉ በአጭሩ explain ለማድረግ እንሞክር። እንግዲህ ከዚህ ነጭ ከሚመስለው ነገር ስር ነው CPU ዋችሁ ያለውና ምን እናደርጋለን ማለት ነው። መጀመሪያ CPU ዋችን motherboard ኣችን ጋር እንገጥማለን። ስለ CPU ስናወራ CPU socket አለው motherboard ጋር የሚገባ ብለናልና እዛ ሶኬቱን እንሰካዋለን፣ የ CPU ዋችን ሶኬት። ከዛ ምን እናደርጋለን? Thermal paste የሚባል specialized የሆነ ማስትሽ አለ እና ያንን ማስትሽ የ CPU ዋችን ላይ እንቀባዋለን።
ከቀባን በኋላ ምንድነው የምናደርገው? የተሸነሸነ ብረት አለ። እንግዲህ ሙቀትን dissipate ለማድረግ አንድ ከምንጠቀምባቸው ቴክኖሎጂዎች ውስጥ አንደኛው ምንድነው? የተሸነሸነ ብረት ነው። እና ያ የተሸነሸነ ብረት ምንድነው የሚያደርግልን? በውስጡ አየር ስለሚያልፍ እነዚህ የሞቁ የተሸነሸኑ ብረቶች ወዲያው መቀዝቀዝ ይችላሉ። እና ምን እናደርጋለን? በማስትሹን CPU ዋችን ላይ ከቀባን በኋላ ያንን specialized የሆነ ማስትሽ፣ እንግዲህ የ specialized የሆነ thermal paste የምንለው ማስትሽ ሙቀትን በጣም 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 efficient በሆነ መልኩ transfer ማድረግ የሚችል የማስትሽ type ነው። እና እሱም ማስትሽ ላይ ይህንን የተሸነሸነ ብረት እንገጥማለን። ከዛ ከዚህ ከተሸነሸነው ብረት ላይ ምን እንገጥማለን ማለት ነው? Fan እንገጥማለን ማለት ነው። ስለዚህ አሁን የሚሰራው እንዴት ነው ማለት ነው? ይሄ CPU ዋችን ሲሰራ ሙቀት generate ያደርጋል። ያ generate የሚያደርገው ሙቀት በዛ thermal paste ባልነው special ማስትሽ መሰረት ወደዚህ ወደ ተሸነሸነ ብረት ያልፋል። ይሄ የተሸነሸነ ብረት ደግሞ በምኑ ይቀዘቅዛል ማለት ነው? በ fan ኑ። Fan ኑ ምን ያደርጋል? ከውጭ ቀዝቃዛ አየርን ይስብና ወደዚህ የተሸነሸነ ብረት ያስገባዋል። ይሄ የተሸነሸነ ብረት ይቀዘቅዛል። ይሄ ቀዘቀዘ ማለት ደግሞ ምን ማለት ነው? CPU ዋችንን አቀዘቀዘው ማለት ነው። ምክንያቱም by nature ሙቀት ከምን ወደ ምንድን ነው? ከቀዝቃዛ ወደ ሙቅ ነው የሚፈሰው ወይም ደግሞ ከሙቅ ወደ ቀዝቃዛ። ስለዚህ ሙቅ ካለ የ CPU ሙቀት ወደ ቀዝቃዛው ብረት ያልፋል። ከዛ ብረቱ ደግሞ ምን ይሆናል? ይቀዘቅዝና ቅዝቃዜውን ወደ CPU ያስተላልፋል ማለት ነው። ስለዚህ ይሄ በአየር መቀዝቀዣ መንገድ ወይም ደግሞ በ fan የምንጠቀምበት የማቀዝቀዣ መንገድ ነው ማለት ነው። ነገር ግን ከዚህ በተጨማሪ ምን ብለናል? Additional fan ኦች ይገጠማሉ። ይሄ የ CPU fan ለ CPU ብቻ dedicated የሆነ fan ነው። ሌሎች ደግሞ ኮምፒውተራችን case ውስጥ የሚገጠሙ ሌሎች additional fan ኦች አሉ እዚህ ጋር እንደምትመለከቱትና እነሱ ደግሞ ስራቸው ምንድን ነው? ቀሪ የኮምፒውተር component ኦቻችን RAM ኡን፣ motherboard ኡን entirely እነዚህ expansion card ኦች ካሉን እነሱን ማቀዝቀዝ የሚችሉ ሌሎች additional fan ኦች ደግሞ ይገጠሙለታል ማለት ነው። ከአየር በመቀጠል ደግሞ ቀጣዩ የማቀዝቀዣ መንገድ ውሃን በመጠቀም ወይም ደግሞ liquid cooling የምንለው የ cooling system ነው። እና ይሄ cooling system እንግዲህ ከአየርና ከውሃ ሙቀትን dissipate በማድረግ ወይም ደግሞ ሙቀትን በማስወገድ ውሃ ከአየር የተሻለ ነው፣ በጣም በጣም የተሻለ ነው። እና ኮምፒውተሮቻችን ውስጥ በውሃ cool ማድረግ እንዲሁ ስታስቡት ለጭንቅላታችሁ እንዴ ኮምፒውተር ጋር ውሃ contact አያደርግም እንዴ ምናምን ልትሉ ትችላላችሁ። ነገር ግን እነዚህ cooling system ኦች በጣም በጣም በጥንቃቄ ዲዛይን የተደረጉ ናቸው እና በጥንቃቄ ባለሙያው የኮምፒውተር ባለሙያው በጥንቃቄ እስከገጠማቸው ድረስ በጣም efficient የሆኑ cooling system ኦች ናቸው። እና ብዙ ጊዜ gaming game በጣም high definition የሆኑ game ኦች የሚጫወቱ፣ እንደዚህ graphics intensive የሆኑ task ኦች የሚሰሩና ኮምፒውተራቸው በጣም የሚግል ሰዎች እነዚህን liquid cooling system ኦች ይጠቀማሉ። ምክንያቱም እነዚህ በጣም በጣም ኮምፒውተራችሁን በማቀዝቀዝ በጣም በጣም efficient የሆኑ ናቸው። እና እንዲሁ እንዴት ይሰራል የሚለውን quickly ለመመልከት ምንድነው የምናደርገው ማለት ነው? ተመሳሳይ ነው። እንደዚህ CPU fan ምን እናደርጋለን? CPU ዋችን ጋር thermal paste ኡን ያ specialized ማስትሹን እንለጥፍበታለን። ከዛ በኋላ የምናደርገዋለን የሆነ ብረት እንገጥማለን። ያ ብረት ላይ የምናደርጋለን ሁለት ቱቦዎች እንገጥማለን። አንደኛው ቱቦ የሞቀ ውሃን ማስተላለፊያ ነው። ሁለተኛው ቱቦ ደግሞ የቀዘቀዘ ውሃን መውሰጃ ነው ማለት። ስለዚህ አንድ ወሳጅ አንድ መላሽ ቱቦዎች ይኖሩናል። እነዚህን ሁለት end ኦች ደግሞ የት ጋር ነው የምንገጥማቸው? ራዲያተራችን ጋር ነው የምንገጥመው። እንግዲህ ራዲያተር መኪና ውስጥ ምናምን ለምታውቁ ሰዎች ራዲያተር ምንድን ነው? እንደዚህ እንደተሸነሸነው አይነት ሽቦ ነው። ነገር ግን እዚህ የተሸነሸነው ሽቦ ላይ ምን ያልፋሉ ማለት ነው? የሞቀ ውሃ ያልፋል እና እዚህ ላይ fan ይገጠማል ራዲያተሩ ላይ። ያ fan ምን ያደርግልናል ማለት ነው? በዚህ በራዲያተሩ የሚያልፈውን ውሃ ያቀዘቅዝልናል ማለት ነው። ስለዚህ እዚህ ጋር ራዲያተራችን ቢኖር ቀዝቃዛ ውሃ ይገባል። ቀዝቃዛ ውሃ በ CPU ብረት ላይ ያልፋል። ያ ማለት ምንድን ነው? CPU ዋችንን ያቀዘቅዝልናል። ከዛ የሞቀውን ውሃ እንወስድና በራዲያተራችን እናቀዘቅዘዋለን። ከዛ ቀዝቃዛ ውሃ ተመልሶ ወደ CPU ይሄዳል ማለት ነው። ስለዚህ liquid cooling በዚህ መልኩ ነው የሚሰራው። ነገር ግን ከ air cooling አንጻር ሲወዳደር በጣም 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 efficient የሆነ የ cooling system ነው ማለት ነው። ይሄ እንግዲህ ብዙ ጊዜ liquid cooling ን ላፕቶፕ ጋር አታገኙትም። ምክንያቱም አንድ ራዲያተር መግጠሙ ራሱ የላፕቶፓችሁን size ጨምረዋል። እንደተነጋገርነው ላፕቶፕ ከቦታ ቦታ ለማንቀሳቀስ ነው። ራዲያተር ገጠማችሁበት ማለት በቃ ያንን አበላሻችሁት ማለት ነው። ምክንያቱም ራዲያተሩ በራሱን ችሎ ከባድ ነው። ከዛ ከራዲያተሩ ላይ fan፣ which means ኮምፒውተራችሁ እንደ desktop ልትጠቀሙበት ካልሆነ ይሄ liquid fanning ለላፕቶፕ አይገኝም፣ አንጠቀምበትም ብዙ ጊዜ። ነገር ግን ለ desktop ኮምፒውተሮች፣ ከቦታ ቦታ ለማይንቀሳቀሱ ኮምፒውተሮች ግን liquid cooling በጣም በጣም most efficient cooling system ነው ማለት ነው። ስለዚህ ለላፕቶፕ ምንድነው የምናደርገው ማለት ነው? ተመሳሳይ ነው። ማስትሽ ይኖረናል። እዛ ማስትሽ ላይ ምንድን እናደርጋለን? ጠፍጣፋ የ copper ወይም ደግሞ የመዳብ ሽቦ አለ። ያንን ሽቦ እዛ CPU ጋር እንገጥማለን። ምክንያቱም መዳብ በተፈጥሮ ሙቀትን ማስተላለፍ አቅሙ በጣም ከፍተኛ ስለሆነ ምን እናደርጋለን ማለት ነው? ያንን የጠፍጣፋ ሽቦ የ CPU ዋችን ጋር በዛ specialized ባልኳችሁ ማስትሽ ወይም thermal paste እናገናኘውና ያንን የ copper ኡን ወይም ደግሞ የመዳቡን ጫፍ በምናቀዘቅዘዋለን ማለት ነው። በትንሽዬ fan እናቀዘቅዘዋለን ማለት ነው። ስለዚህ ይሄ fan በተሽከረከረ ቁጥር ይሄን ብረት ያቀዘቅዘዋል ማለት ነው። ያ ብረት የቀዘቀዘው ብረት ደግሞ ከ CPU የሚወጣውን ሙቀት dissipate ያደርግልናል ወይም ደግሞ ያስወግድልናል ማለት ነው።
ሌላኛው የኮምፒውተር hardware component ምንድነው? ኮምፒውተር case ነው። እንግዲህ እነዚህ ሁሉ እስካሁን ያወራናቸው ኮምፒውተሮች component ኦች በሙሉ ምን መሆን አለባቸው? በሆነ case መታቀፍ አለባቸው አይደለ? ስለዚህ ኮምፒውተር case ኣችን ወይም ደግሞ ቻሲስ ብለን የምንጠራው ምንድነው የሚያደርግልን? የኮምፒውተሮቻችንን component ኦች አቅፎ የሚይዝልን case ማለት ነው። እንግዲህ ይሄ case ብዙ ጊዜ keyboard፣ monitor ኣችንና mouse ን አይጨምርም። ምክንያቱም እነሱ የሚነቀሉና የሚሰኩ ናቸው። ስለ peripheral የምንመጣበት ይሆናል። ነገር ግን የኮምፒውተር case ኣችን ወይም ቻሲሳችን የኮምፒውተሮቻችንን component አቅፎ የሚይዝልን አንድ hardware component ነው ማለት ነው። እንግዲህ እነዚህ ኮምፒውተር case ኦች ከ steel፣ ከአልሙኒየም ወይም ደግሞ ከፕላስቲክ ሊሰሩ ይችላሉ። Steel የሚሰሩ በጣም ጥሩ ናቸው፣ robust ናቸው፣ ነገር ግን expensive ናቸው። ከአልሙኒየም የሚሰሩ ዋጋቸው መካከለኛ ነው፣ robust ነታቸውም ከ steel ጋር ሲወዳደሩ አነስ ይላል። ከፕላስቲክ የሚሰሩት በጣም ዋጋቸው cheap ነው፣ ነገር ግን እንዲያው ብጥሉት ቢወድቅባችሁ cover ኡ ወይም case ኡ መሰበሩ አይቀርም። እነዛ በዛም ልክ እዛ ውስጥ ያሉትን component ኦችን protect የማድረግ አቅሙም በጣም በጣም ደካማ ነው ማለት ነው ከሶስቱ አንጻር ሲነጻጸር። እንግዲህ ስለ ኮምፒውተር case ስናወራ አንድ ልብ ማለት ያለብን ነገር ምንድነው? Motherboard ኦቻችን፣ ኮምፒውተር case ኣችንና power supply unit ኣችን በተለያየ form factor ይመጣሉ። እንግዲህ ስለ motherboard ስናወራ ATX፣ mini ATX እያልን ስለ form factor አውርተናል እና እንደዛ ሁሉ ኮምፒውተር case ኣችሁ ATX ን support የሚያደርግ ኮምፒውተር case አለ፣ mini ATX ን support የሚያደርግ አለ። እንደው እናንተ የምትፈልጉትን አይነት motherboard ን፣ ኮምፒውተር case ና power supply ሶስቱ የግድ compatible መሆን መቻል አለባቸው፣ ወይም ደግሞ ሶስቱ እርስ በራሳቸው መገጣጠም ወይም ደግሞ እርስ በራሳቸው መስራት የሚችሉ መሆን አለባቸው። አለበለዚያ እንደ mini ITX motherboard ይዛችሁ ATX case ጋር ልግጠመው ብትሉ አልገጥምም ነው የሚላችሁ። እና መጀመሪያ እንደዚህ ኮምፒውተር build ላርግ ብላችሁ የምታስቡ ሰዎች ካላችሁ specially የግድ motherboard ኣችሁ፣ ኮምፒውተር case ኣችሁና power supply unit ኣችሁ የግድ compatible መሆን መቻል አለባቸው ማለት ነው። እንግዲህ ኮምፒውተር case ምንድን ነው የሚለውን አውርተናልና ጥቅሙ ምንድን ነው ብለናል። አቅፎ ነው የሚይዝልን ብለናል case ኣችንና ከዛ ባሻገርስ አቅፎ ከመያዝ ውጭ ምንድን ነው ጥቅሙ የሚለውን እንመልከት እስኪ ባጭሩ። የመጀመሪያው ጥቅም ምንድን ነው? Protection ነው። ከምን protect ያደርግልናል? ከአቧራ፣ ከእንስሳቶች፣ ድመት ምናምን ካላችሁ ቤት ውስጥ እንዲያው የተከፈተ ኮምፒውተር ካየች ገብታ መሞነጫጨሩ አይቀርም። ከዛ ከፈሳሽ ነገሮች ይከላከላችኋል። ወይም ደግሞ እንደዚህ toy ካላችሁ እዛ toy ን ብጥሉት ኮምፒውተራችሁ component ኦቻችሁ ሊጎዳባችሁ ይችላል። እና አንደኛው ስራው ምንድነው የ case ኣችሁ protection ወይም ደግሞ ጥበቃ ነው። ሁለተኛው ደግሞ proper የሆነ airflow። እንግዲህ ስለ cooling system ስናወራ fan ኦች ይገጠማሉ ብለናል። CPU fan አለ። ከ CPU fan ባሻገር ደግሞ component ኦች፣ ሌሎች component ኦችን ለማቀዝቀዝ fan ኦች እንገጥማለን ብለናል። እና ይሄ case proper የሆነ airflow፣ ምክንያቱም አየሩን ከውጭ ወስደው፣ ቀዝቃዛ አየርን ከውጭ ወስደው በእነዚህ component ኦች አሳልፈው የሞቀ አየርን በኋላ በጀርባው በኮምፒውተራችን ጀርባ ማስወጣት ስለሆነ ስራቸው፣ እነዚህ case ኦች ሲሰሩ፣ ዲዛይን ሲደረጉ ይሄን airflow በደንብ maximize በሆነ መልኩ ኮምፒውተራችን እንዲቀዘቅዝ ተደርገው ነው ዲዛይን የተደረጉትና እነዚህ case ኦች proper የሆነ airflow በኮምፒውተራችን ውስጥ እንዲኖር ያደርጋሉ ማለት ነው። ሶስተኛው ጥቅማቸው ምንድን ነው? ለውበት ነው። እንግዲህ እስኪ አንድ ሰው አሁን ኮምፒውተር build አድርጋችሁ እንዲሁ በ motherboard ኡ ብቻ ብታስቀምጡትና ይህንን ኮምፒውተር ብትሰጡት ይሄኛውን ኮምፒውተር ነው የሚመርጠዋል። ምክንያቱም ስታዩት እዚህ ጋር በ red green blue ያማረ፣ በ LED light ያማረ case አለ። እንደ መስታየት ነው cover ኡና በጣም ስታዩት እንዲሁ ያምራል አይደል? እንዲያውም ተረት አለ በሀገራችን፣ ሲያዩት ያላማረ ሲበሉት ምን አይልም የሚባል ተረት አለ። እና እንደዛ ሁሉ እንዲሁ ሲያዩት ያላማረ ኮምፒውተር እንዲያው ደስ አይልም አይደል? እንዲያው gaming ኮምፒውተር ለምሳሌ አሁን እንስራ ብላችሁ ብትሰሩና ዝም ብላችሁ motherboard ነው አመጣችሁ ብታስቀምጡት አይስብም ብዙ አይደለ? ግን ይሄ RGB light ካለው፣ case ኡ glass ከሆነ ምናምን ይስባችኋል። እና ሶስተኛው የ case ጥቅሙ ምንድን ነው ማለት ነው? ውበቱ ነው ማለት ነው። በመጨረሻ የምንመለከታቸው የኮምፒውተር hardware component ኦች peripheral ብለን የምንጠቅሳቸውን የ hardware component ኦች ይሆናል። እነዚህ peripheral device ኦች የምንላቸው ጥቅማቸው ምንድን ነው? Data ን ወይም መረጃን ወደ ኮምፒውተራችን ማስገባት ወይም ደግሞ ከኮምፒውተራችን መረጃን data ን ማውጣት ነው ስራቸው ማለት ነው። ሶስት አይነት የ peripheral device type ኦች አሉ። የመጀመሪያው input device ኦች የምንላቸው ናቸው። እነዚህ input device ኦች ስራቸው ምንድን ነው? መረጃ ለኮምፒውተሮቻችን መላክ ነው። ስለዚህ ከነዚህ input device ኦች ከምንላቸው peripheral ኦች ውስጥ mouse፣ keyboard፣ ስልክ ካላችሁ ደግሞ የ touch pad ኡ፣ የስልኩ ስልካችሁ እንግዲህ touch screen ነው እና የምትነኩት screen፣ image scanner ካላችሁ ወይም ደግሞ የ game control ካላችሁ፣ እንደዚህ መጻፊያ ያላቸው ለምሳሌ note ስልኮች ካሏችሁ pen አላቸው መጻፊያ አይደለ? እነሱን እንደምን consider ማድረግ ትችላላችሁ? እንደ input device consider ማድረግ ትችላላችሁ። ማይክራፎን እና ካሜራን ጨምሮ ማለት ነው። ስራቸው ምንድን ነው? Data ን ለኮምፒውተሮቻችን feed ማድረግ ነው ማለት ነው። ሁለተኛው የ peripheral device type ደግሞ ምንድን ነው? የዚህ reverse ወይም ደግሞ የዚህ ተቃራኒ ነው። ስራቸው ምንድን ነው? Output data ን ከኮምፒውተሩ መውሰድ ነው። ያ ማለት ምንድን ነው? ለምሳሌ ያህል አሁን የኮምፒውተራችሁ monitor ምንድን ነው የሚያደርገው? Data ን ከኮምፒውተሩ ይወስድና ለእናንተ display ያደርግላችኋል ወይም ደግሞ output ያደርግላችኋል። ከዛ በመቀጠል ፕሮጀክተር ካላችሁ ወይም ደግሞ ፕሪንተር ካላችሁ document ኣችሁን ለፕሪንተሩ ትልኩለታላችሁ። Printer ኡ print አድርጎ ለእናንተ ይሰጣችኋል ማለት። ስለዚህ የኮምፒውተሩን output ምን አየ ነው ማለት ነው? እኛ በአይናችን ወይም ደግሞ በእጃችን ወደምንዳስሰው output convert አደረገልን ማለት ነው። Headphone ኦች፣ የኮምፒውተር speaker ኦቻችንን እንደ output device consider ማድረግ እንችላለን። ሶስተኛው የ peripheral device type ደግሞ input output device ምንላቸው ናቸው። እነዚህ input output device ኦች ምንድን ናቸው? አንድ device ነው፣ ነገር ግን data ን መስጠትም መቀበልም ይችላል። ለኮምፒውተራችን data ን መስጠት ወይም ደግሞ feed ማድረግ እንደ input device ወይም ደግሞ እንደ output device ነው data ን ከኮምፒውተራችን አወጥቶ ለእኛ መስጠት ወይም ደግሞ ለ user ኦቹ መስጠትን በአንድ ላይ የያዙ component ኦችን ደግሞ input output device ብለን እንጠራቸዋለን ማለት ነው። ከነዚህ ውስጥ ለምሳሌ አሁን storage device ኦች፣ ለምሳሌ flash ካላችሁ ምን ማድረግ ትችላላችሁ? Flash ኡ ጋር data ጭናችሁ፣ አሁን ለምሳሌ flash ኡ ጋር ፊልም ጭናችሁ ፊልሙን ኮምፒውተሩ ጋር ኮፒ ካረጋችሁ ምን አረጋችሁት ማለት ለኮምፒውተሩ input ሰጣችሁት ማለት ነው። ኮምፒውተራችሁ ጋር ያለውን data ደግሞ ወይም ደግሞ ኮምፒውተራችሁ ጋር ያለውን ፊልም ወደ flash drive መጫን ብትፈልጉ ደግሞ ምን አረጋችሁ ማለት ነው? Flash drive ኣችሁ እንደምትጠቀማችሁበት እንደ output device ተጠቀማችሁበት ማለት ነው። ከዚህ በተጨማሪ የ network adapter ኦቻችን network ስታደረጉ እንግዲህ ምንድነው chat፣ ለምሳሌ አሁን message ስትላላኩ በፌስቡክ ወይም በቴሌግራም ምን ታደርጋላችሁ? Chat ትልካላችሁ፣ chat ደግሞ ትቀበላላችሁ አይደለ? ስለዚህ እንደ input ም እንደ output ም ተጠቀማችሁበት ማለት ነው። ከዛ በተጨማሪ multifunction printer ምንላቸው scanning እና printing የሚሰሩ ፕሪንተሮች ለምሳሌ scan ሲያደርጉ ምን ያደረጉ ማለት ነው? ለኮምፒውተሩ input data ን ተቀበሉ፣ ከወረቀት ወደ PDF ለወጡልን። ሲቀጥል ደግሞ ምን ያደርጋሉ? Print ያደርጋሉ። Print ሲያደርጉ ደግሞ ምን ሆኑ ማለት ነው? Output device ኦች ሆኑ ማለት ነው። እና እነዚህን type of device ኦች ደግሞ በአንድ ጊዜ data መቀበልንም data output ማድረግን የሚሰሩ device ኦችን ደግሞ ወይም ደግሞ የሚሰሩ peripheral ኦችን ደግሞ input output device ብለን እንጠራቸዋለን ማለት ነው። ስለዚህ እስኪ ከነዚህ input output device ኦች እንዴት ነው ምን ምን አይነት port ኦች ናቸው እነዚህን input output device ኦች ከኮምፒውተሮቻችን ጋር የሚያገናኘው የሚለውን እንዲሁ በአጭሩ ሰፋ ሳናረግ እንመለከታቸዋለን። ምክንያቱም ወደፊት እንግዲህ የ display type ኦች ምን ምን ናቸው፣ port ኦቹ፣ የ USB type ኦች ምን ምን ናቸው የሚለውን በስፋት ቪዲዮ ምሰራ ይሆናል። ግን አሁን ላይ እንዲሁ እንደ example ምን ምን ይመስላሉ ወይም ደግሞ ምን አይነት connection ኦችን ለምን አይነት peripheral ኦች እንጠቀማለን የሚለውን quickly ባጭሩ እስኪ እንመልከት። የመጀመሪያው እንግዲህ ቺ በድሮ ጊዜ የምትገኝ የ keyboard እና የ mouse connection ነች እና ምን ተብላ ነው የምትጠራው? PS2 ወይም ደግሞ Personal Station 2 ተብላ ነው የምትጠራው። እና አሁን ላይ ይህንን PS2 ለ keyboard ና ለ mouse አንጠቀምበትም። ምክንያቱም ወደ ምን move አድርገናል። አሁን አብዛኞቻችን keyboard ና mouse ኦቻችን በ USB የሚሰሩ ናቸውና እችን PS2 አንጠቀም። ነገር ግን የድሮ ኮምፒውተር ካላችሁ ወይም ደግሞ የድሮ ኮምፒውተሮች ጋር እችን PS2 ማየት ትችላላችሁና እቺ ጥቅሟ ምንድን ነው? Keyboard ና mouse ካላችሁ ለመሰካት ነው ማለት ነው። ከዛ በመቀጠል USB ወይም ደግሞ Universal Serial Bus የምንለው connection። ይሄ connection እንግዲህ ለምንፈልገው ለ any type of input output device የምንጠቀምበት በጣም globally በአብዛኛው የምንጠቀምበት የ connection type ነው። እንግዲህ any input output device በሉት አብዛኛው USB ይጠቀማል። Mouse በሉት፣ keyboard በሉት፣ flash drive በሉት፣ ካሜራ በሉት፣ speaker በሉት፣ earphone በሉት፣ የፈለጋችሁት በሉት አብዛኞቹ USB ነው የሚጠቀሙት። እና ይሄ USB በጣም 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 በሽበሽ የሆነ የ input output connection type ነው ማለት ነው። እንግዲህ USB ዎች የተለያዩ ስታንዳርድ አላቸው፣ የተለያዩ type ደግሞ አላቸው። እነዚህ box ኦችን USB type A ብለን የምንጠራቸው፣ እቺ ደግሞ አዲሷ USB type C ምንላት ነው። እንግዲህ በሁለቱ መካከል ያለው ልዩነት ምንድን ነው? አንደኛ speed ኣቸው USB type C ምንለው በጣም ፈጣን ነው። ሁለተኛ ደግሞ USB type A ምንድን ነው ችግሩ? በአንድ ጊዜ በአንድ way ብቻ ነው ማስገባት ምንችለው አይደለ? እንዲያውም አንደኛው የ USB weird ነገሩ ምንድን ነው? መጀመሪያ flash drive መሰካት ስትፈልጉ በመጀመሪያ ትሰኩታላችሁ፣ እምቢ ይላችኋል። ከዛ ትገለብጡትና ትሰኩታላችሁ፣ እንደገና እምቢ ይላችኋል። ከዛ እንደገና ነቅላችሁ ስትሰኩት ነው አይደል? በሶስተኛው ነው የሚገባላችሁ weirdly። እና እሱን እንትን avoid አድርጎልናል። Type C በፈለጋችሁት በኩል ብትሰኩትም ያንን device ተገልብጦ መስራት ስለሚችል በፈለጋችሁበት መልኩ ብትሰኩት ይሰካል ማለት ነው type C ጋር። ከዛ በተጨማሪ ደግሞ USB በ USB A type ደግሞ እያንዳንዱ USB A generation አሉ። 1.0፣ USB 1.0፣ USB 2.0፣ 3.0፣ 3.1 የምንላቸው አሉና እነሱ በ color code ናቸው። እዚህ ጋር USB 3.1 እንመለከታለን ቀዮቹ፣ እነዚህ ደግሞ USB 3.0 ናቸው ማለት ነው። እንግዲህ እነዚህ color code በተለየ ቁጥር የነዛ USB ፍጥነት እየጨመረ ይመጣል ማለት ነው። ወደፊት USB type ኦች ምን ምን ናቸው፣ speed ኣቸው ምን ያህል ነው፣ generation ኣቸው፣ type ኣቸው የሚለውን በስፋት ምንዳስስ ይሆናል። አሁን ግን just remember that USB ብዙ ጊዜ ለ input output device የምንጠቀምበት በጣም common የሆነ በሽበሽ የሆነ የ interface type ነው ማለት ነው። ከዛ በመቀጠል የምንመለከተው ለ monitor ኦቻችን የምንጠቀምባቸውን የ peripheral port ኦች ነው እና እነዚህ አሁን እዚህ ላይ የምናያቸው ሁለት ናቸው። እነዚህ the latest የሚባሉ የ display ቴክኖሎጂዎች ናቸው። የመጀመሪያው display port ወይም ደግሞ DP የምንለው ነው። በመቀጠል ደግሞ HDMI ወይም ደግሞ high definition multimedia interface ብለን የምንጠራው port ነው። ሁለቱም ምስልንና ድምፅን ተሸክመው ለ monitor ኦቻችን እንደ output device ኦች ለ monitor ኦቻችን በገመድ በ HDMI እና በ DP cable ኮምፒውተሮቻችን ከ monitor ኦቻችን ጋር የምናገናኝባቸው Port ኦች ናቸው። ሁለቱም እንደተነጋገርነው ለድምፅንና ምስልን መሸከም የሚችሉ የ peripheral interface type ኦች ናቸው ማለት ነው። በመቀጠል የምንመለከተው የ peripheral type network peripheral interface ኦችን ነው። እዚህ ጋር እንግዲህ ሁለቱ connection ኦች ተመሳሳይ ናቸው። ይሄ RJ45 ወይም ደግሞ የ Ethernet port የምንጠራው ነው እና እነዚህ እንግዲህ ሁለቱ እዚህ ጋር የምትመለከቱት 1 G ይላል፣ እዚህ ጋር 2.5 G ይላል እና እዚህ ጋር የሚነግረን ምኑን ነው? ፍጥነቱን ነው። የዚህ port ፍጥነት 1 gigabit per second ነው። የዚችኛዋ ደግሞ 2.5 gigabit per second ይሆናል ማለት ነው። ስለዚህ depending on ይሄ ኮምፒውተር የሚገናኘው ከምን ያህል ፍጥነት ካለው ኔትወርክ ጋር ነው በሚለው መሰረት 1 gigabit እና ከ1 gigabit በታች ከሆነ ይሄን መጠቀም የተሻለ ነው። 1 gigabyte ኡን ከ1 gigabit በላይ ከ2.5 gigabit በታች የሆነ speed ካላችሁ ደግሞ እችኛዋን port ትጠቀማላችሁ ማለት ነው። እንግዲህ ስለ ኔትወርክ ስናወራ ምን ብለናል? ከነዚህ port ኦች ለ wired connection የምንጠቀምበት ምን expansion card ን NIC ብለናል እና ከነዚህ ሁለት port ኦች ጀርባ NIC እንዳለ እንዳትረሱ ማለት ነው። ሌላ በመጨረሻ የምንመለከታቸው የ peripheral interface type ኦች የ audio interface type ኦች ናቸው። እነዚህ audio interface type ኦች ምንና ምን ነው የምንጠቀምባቸው ማለት ነው? ወይ ለመስማት ወይ ለመናገር ነው አይደለ? ያ ማለት ምንድነው? ወይ ለማይክራፎን ነው ወይ ለ speaker ነው ማለት ነው። ስለዚህ እነዚህን የ audio interface type ኦች ለ speaker ወይም ደግሞ ለማይክራፎን እንጠቀምባቸዋለን ማለት ነው። ኮምፒውተር ምንድነው በሚል ርዕስ በተከታታይ ከሚቀርቡላችሁ ቪዲዮዎች አምስተኛውና ስለ ቀሪ የኮምፒውተር hardware component ኦች የተወያየንበት ቪዲዮ የእስካሁን ይመስል ነበር። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ቪዲዮ እውቀት ያገኛችሁበት እንደነበረ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ ባካችሁ ለሌሎች ሰዎች share ማድረጋችሁን አትዘንጉ። በቀጣይ የኮምፒውተር software component ኦችን ይዤላችሁ የምቀርብ ይሆናል። ያንን ቪዲዮ upload ሳደርግና ሌሎች ተጨማሪ ቪዲዮዎችን upload ሳደርግ notification እንዲደርሳችሁ ደግሞ ቻናሉ ላይ subscribe ማድረጋችሁን አትዘንጉ። እንግዲህ ሁሌም እንደምንለው until next time, keep learning. A leek is but a student for life። ጤና ይስጥልኝ።